እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ የምንመለከተው የእግዚአብሔር ቃል ክፍል ዮሐንስ ወንጌል ላይ ነው። በልቤ ውስጥ የመጣው እሱ ነው እና ምዕራፍ 13 ላይ ከቁጥር 1 ጀምሮ እስከ 20 አነባለሁ። 20 ግን ማሰሪያ እንደሆነ አይቻለሁ። እንትን ነው፣ ማጠቃለያ ነው። ቁጥር 20 ላይ ያለው እንዴት ማጠቃለያ እንደሆነ ቃሉን በመመርመር የምናየው ይሆናል ማለት ነው እና ጥቂት ነገር እናገራለሁኝ። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስ አብ ሁሉን በልጁ እንደሰጠው ከእግዚአብሔር እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ፣ የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውለዋለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከኔ ጋር እድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ኢየሱስም እየታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው፣ እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። አሳልፎ የሚሰጠውን ያውቅ ነበርና፣ ስለዚህ ሁላችሁ ንጹሐን አይደላችሁም አለው። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረጉ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና። እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም። ይህን ብታውቁ ብታደርጉትም ብፁዓን ናችሁ። ስለ ሁላችሁ አልናገርም፣ እኔ የመረጥኳቸውን አውቃለሁ። ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው። በሆነ ጊዜ እኔ እንደሆንኩ ታምኑ ዘንድ ካሁን ጀምሮ አስቀድሞ ሳይሆን ነግሬያችኋለሁ። እውነት እውነት እላችኋለሁ ማናቸውንም የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል ይላልና እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ክፍል ውስጥ ጥናት እናድርግ፣ ጥልቅ የሆነ ጥናት እናድርግ ብለን ብናስብ ብዙ የምንማራቸው ነገሮች አሉ እና ለዛ ደግሞ ረጅም ጊዜ፣ በቂ ሰዓት፣ በቂ ጊዜ ይፈልጋል ማለት ነው። ካለን ሰዓት አንጻር ጥቂት ነገር ብቻ እንዲሁ በልቤ የተረዳሁትን እናገራለሁኝ። ቁጥር 13 ላይ እንግዲህ ይሄ የመጨረሻው የፋሲካ በዓል ነው ለኢየሱስ ክርስቶስ በምድር እስካለ ማለት ነው። እንግዲህ የፋሲካ በዓል ያው በአይሁድ ሕግ መሰረት ወይም ደግሞ እግዚአብሔር በሰጠው መሰረት በብሉይ ኪዳን በሰጠው መሰረት እንደ በዓል በየዓመቱ ይከበራል ማለት ነው። ለአንድ ሳምንት ፌስታ የሚያደርጉበት ነው። አንዳንዴ ደግሞ ደስታቸው እየበዛ ሲሄድ አልፎ አልፎ እስከ 14 ቀን ሁሉ በዓሉን የሚያከናውኑበት ሁኔታም አለ እና እንደዛ ነው። ይሄ የመጨረሻው የተለየ የፋሲካ በዓል አከባበር ነው። ክርስቶስ ራሱ ኢየሱስ ፋሲካ የሚሆንበት ማለት ነው። ፋሲካ እሱ የሚታረድ እርሱ ስለ ሰው ልጆች ድነት አልፎ የሚሰጥበት፣ ስለ ሰው ልጆች ጥፋት አልፎ የሚሰጥበትና ከጥፋታቸው የሚያድንበት ማለት ነው። እና በዛን ሰዓት እንግዲህ የሆነው ምንድን ነው? ብዙ ነገር አለ። ግን ቁጥር 1 ላይ ምን ይላል ጌታ ኢየሱስ ክርስቶስ? ወይንም ስለ ጌታ ኢየሱስ ክርስቶስ ጸሐፊው ምንድን ነው የሚለው? ከፋሲካ በዓል በፊት ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው ይላል። እና ስለዚህ ይሄ ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ የሚለው ያ ምንድን ነው የደረሰው? ዝም ብሎ መሄድ ነው ወይ ብለን ስንል ዝም ብሎማ አይካሄድም። ይሄ የደረሰው ሰዓት ምንድን ነው? አልፎ የሚሰጥበት፣ ስለ ሰው ልጆች በደልና ኃጢአት አልፎ የሚሰጥበት ማለት ነው። እሱ እኮ ወደ አብ የሚሄድበት ማለት ነው፣ በሌላ አገላለጥ ማለት ነው። ዋጋን ከከፈለ በኋላ፣ ሰዎች የሚድኑበትን መስመር ከዘረጋ በኋላ ወደ አብ የሚሄድበት ነው ማለት ነው። እና እስከ መጨረሻ ወደዳቸው ይላል። በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ይሄ መጨረሻ ምንድን ነው? ሲወዳቸው ነው የኖረው። ግን እሱንም ሲነግራቸው እኔ እንደወደድኳቸው እርስ በርሳችሁ ተዋደዱ እያለ ሁሉ ይነግራቸው ነበር። በመጨረሻም ደግሞ እስከ መጨረሻው ድረስ ወደዳቸው ይላል። Even እንኳን መጨረሻ ላይ ሲጸልይ ብትወድስ ይቺ ጽዋ ከኔ ትለፍ ብሎ ግን የኔ ፈቃድ አይሁን ያንተ እንጂ ብሏል። ይሄ እስከ መጨረሻው ድረስ የጌታን ፈቃድ በማድረግ ነው እንግዲህ መውደዱን የገለጸው፣ የእግዚአብሔር የአባቱን ፈቃድ በመፈጸም እስከ መጨረሻው ድረስ የሰው ልጆችን መውደዱን የሚያመለክት ነው። ስለዚህ እስከ መጨረሻው ድረስ ወደዳቸው የሚለው እኔ እንደሚገባኝ ይሄ መጨረሻ የመጨረሻውን ጽዋ የሚቀምስበት፣ አልፎ የሚሰጥበት፣ እስከ መስቀል ሞት የሚደርስበት፣ እስከዛ እስከ መስቀል ሞት ድረስ እንደሆነ እንረዳለን። እንግዲህ ከዚህ የሚበልጥ ሌላ ፍቅር የለም። ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ሌላ ከዚህ የሚበልጥ ለማንም የለውም እንዳለው ይሄ የመጨረሻው ፍቅር የፍቅር መግለጫ ነው ማለት ነው። እና እስከዚህ ድረስ ነው የወደዳቸው። ይሄ ማለት ይሄ ፍቅር እንግዲህ ከዚህ የሚበልጥ ስለሌለ ይሄ በቃ አይለወጥም ማለት ነው። የማይለወጥ ማለት ነው። ላይለወጥባቸው ማለት ነው። እስከ መጨረሻ ድረስ ከዚህ ላይቀንስ ማለት ነው። እና በዚህ መልኩ ነው የተወደዱት ማለት ነው። እና ስለዚህ ይሄ ፍቅር ጌታ ኢየሱስ ክርስቶስ አልፎ ከተሰጠም በኋላ ከሄደም በኋላ አይቀየርም። ስለዚህ ይሄንን ፍቅር መግለጹ መናገሩ ወይንም የእግዚአብሔር ፍቅር መገለጡ በጣም ወሳኝ ነው ለኛ። የማይለወጥ እግዚአብሔር እኔ አልለወጥም ብሏል አይደለ? ስለዚህ የጠፋችሁ አይደላችሁም አይደል ያላቸው እስራኤልን በአጉል ሰዓት፣ በአደገኛ ሰዓት፣ ብዙዎች በእግዚአብሔር ላይ ባመጹበት፣ ሌዋውያን በእግዚአብሔር ላይ ባመጹበት ሰዓት ህዝቡን ወደ እግዚአብሔር እንደሚገባ መምራት ሲገባቸው ኃላፊነታቸውን ትተው በዓለም ይቀኑ፣ በኃጢአተኞች ይቀኑ በነበረበት ሰዓት አገልጋዮች፣ በዛን ሰዓት እግዚአብሔር አምላካችን ለህዝቡ እኔ አለሁ ብሏል። እነሱ እንደሚገባ ባይመሯችሁ እንኳን ወደ ሀሳቤ ባያደርሷችሁ በእነሱ ምክንያት የሚሆን ነገር የለም። በእነሱ ምክንያት እኔ አለሁ አልለወጥም እኔ፣ ስለዚህ የጠፋችሁ አይደላችሁም ብሏል። እግዚአብሔር ይመስገን። እና ስለዚህ በዚህ ፍቅር ስለተወደድን ይሄ ፍቅር የማይለወጥ ፍቅር ነው። የእግዚአብሔር ፍቅር መጽሐፍ እንደሚለው እኛ ከመታወቅ የሚያልፍ ነው። ወርዱ፣ ስፋቱ፣ ጥልቀቱ፣ ከፍታው ተብሎ ተጽፏል አይደለም? እንደዛ ነው። ይሄንን ማወቅ በጣም ወሳኝ ነው ለኛ፣ በጣም ነው የሚጠቅመን። እግዚአብሔር ምሕረቱ ለዘላለም ነውና የሚለውን ማወቅ በጣም ወሳኝ ነው። ከሳሽ ባለበት፣ ዲያብሎስ ባለበት፣ ተስፋ አስቆራጩ ባለበት የእግዚአብሔርን እቅድ እና የእግዚአብሔርን ፕላን የእግዚአብሔርን ሐሳብ ማወቅ፣ ለሰው ልጆች ያለውን ይሄ ከመታወቅ የሚያልፍ ፍቅር ማወቅ መረዳት፣ ምሕረቱ ለዘላለም ነውና ተብሎ የተጻፈውን እውነት መረዳት በጣም ወሳኝ ነው። እሱም በማወቅ እናመልጣለን። ተስፋ ከመቁረጥ ከሰይጣን ክስ እናመልጣለን ማለት ነው። እና ከጌታ ጋር ተጣብቀን መኖር እንችላለን ማለት ነው፣ ተስፋ ሳንቆርጥ። እግዚአብሔር የተመሰገነ ይሁን። እና ታሪኩን ስትመለከቱት እንግዲህ ብዙ ነገር አለና እዛ ውስጥ እኔ detail አልሄድም። እግራቸውን አጥቦ እያጠበ እንደነበረ ታያላችሁ። ማን ነው እግራቸውን የሚያጥበው ብላችሁ ስትሉ ጌታ ኢየሱስ መምህር ሆይ የሚሉት፣ ጌታ ጌታ ሆይ የሚሉት፣ መምህር ሆይ የሚሉት እሱ ነበረ እግሮቻቸው የሚያጥበው። እና እንደውም ጴጥሮስ ጉዳዩ የእግርን እድፍ የማስወገድ ጉዳይ መስሎት ሚስጥሩ ሳይገባው እኔን እንዴት አንተ ታጥባለህ በፍጹም ሁሉ ሲል ነበረ፣ ሲከራከል ነበረ። ኋላ ግን ነገሩ የእግር ቆሻሻ የሰውነት እድፍ የማስወገጃ ጉዳይ እንዳይደለ የሚያመለክት ኃይለኛ ነገር ስለተናገረው ካላጠብኩ እድል ፈንታ አይኖርህም ለዘላለም አይነት ነገር ሲለው ይሄ ነገር በጣም እንትን ነው ብሎ እንደውም ጭራሽ ካጠብከኝ ሙሉ ሰውነቴን አይነት ነገር አለው ማለት ነው። የዛን ያህል ማለት ነው። እንደዚህ የሚያገናኘው ከሆነ ከዘላለም ከኔ ለዘላለም መኖር ጋር የሚያገናኝ ነገር ከሆነ ይሄ ነገር እንደውም በደንብ እጠበኝ እግሬን ብቻ አይደለም አይነት ነገር ሲለው እንመለከታለን። አይ እንደሱ አይደለም፣ ደግሞ እንደሱም አይደለም ጉዳዩ፣ አሁንም እንደሱ አይደለም። የሰውነትን እግር የማስወገድ ጉዳይ አይደለም፣ ሌላ ሚስጥር አለው ኋላ የምታስተውሉት ብሎ እንዳላቸው መጽሐፉን ስንመለከት የምናየው ይሆናል ማለት ነው። እና እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው ያደረግኩላችሁን ታስተውላላችሁ። ቁጥር 12 ነው የማነበው። ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግሁ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም። ይህም ብታውቁ ብታደርጉትም ብፁዓን ናችሁ። እና እንግዲህ እሱ ነው እግራቸውን ያጥበውና ስለዚህ እናንተም ደግሞ እኔ እንኳን እንደዚህ መምህር ጌታ የምትሉኝ እንዳላችሁትም ሆኜ ሳለሁ እኔ እግሮቻችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ ታጠቡ፣ ብትታጠቡ ብታደርጉትም ብፁዓን ናችሁ። ስታስቡት ሰውን ብፁዕ የሚያደርገው የሰውን እግር የውጭ እግር ማጠብ እንደው በራሱ በዋናነት እሱ ነው። አሁን እንዲህ የሚያደርጉ የሉም? አሉ እኮ። ብፁዓን ናችሁ ይላልና እግራችን ተጣጠብ የሚሉ የሉም? አሉ። ዋና ሀሳቡ ግን እሱ ነው። ይሄ የእግርን መታጠብ ጉዳይ ነው እንዴ ዋና ሀሳቡ? ዋና ሀሳቡ ልብ ላይ ካልሆነ በስተቀር። እና ሰው ለሁላችሁ አልናገርም፣ እኔ የመረጥኳቸውን አውቃለሁ። ነገር ግን መጽሐፍ እንጀራን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ብሎ ስለ የአስቆሮቱ ይሁዳ የሚናገረው ነገር አለና እና ምንድን ነው መጨረሻ ላይ ቁጥር 20 ላይ እውነት እውነት እላችኋለሁ ማናቸውንም የምልከውን የሚቀበል እኔን ይቀበላል፣ እርስ በርሳችሁ ትተጣጠቡ ዘንድ ነው። ጌታ ኢየሱስ ክርስቶስ እንግዲህ አስቡ የሚሄድበት ሰዓት ደርሷል። እንደ በፊቱ እያስተማራቸው እየተከተሉ ጥያቄ ሲኖራቸው ጥያቄ እየመለሰ እሱም አንዳንድ ነገሮች እያስተማረ እየጠየቀ ምን እያለ አብረው የሚሆኑበት ሰዓት አይደለም። ጌታ ኢየሱስ ክርስቶስ አልፎ ሊሰጥ ነው፣ ከነሱ ሊለይ ነው። በዚህ በስጋ እንደሚያውቁት አይቀጥልም። ያሉት እነሱ ናቸው። ስለዚህ እሱን ይሰሙት እንደነበረ መምህርና ጌታ ብለው ይሰሙት፣ ያዳምጡት፣ ከሱ ይማሩ፣ ይከተሉት እንደነበረ እሱ ከሄደም በኋላ ይሄ ነገር እንዲቀጥል ነው የፈለገው። ቀጣይነት እንዲኖረው ነው የፈለገው። እንዴት ይቀጥላል ሲባል ደግሞ እርስ በርስ በእርስ በርስ ነው የሚቀጥለው። እርስ በርሳችሁ ትተጣጠቡ ዘንድ። እሱ ከሄደ በኋላ አንተ ማነህ አንቺ ማነሽ እንዳንባባል ማለት ነው። እና የሚሆነው ነገር ሁሉ ደግሞ ጌታ ኢየሱስ ክርስቶስ ታሳቢ አድርጎ እየተናገረ ያለው እርስ በርሳችሁ ትተጣጠቡ ብሎ ሲል የእርሱ ሐሳብ በእያንዳንዳቸው ውስጥ እንደሚፈጸም ነው። የእሱ መልእክት ሊሆን ይችላል፣ የእሱ አደራረግ ሊሆን ይችላል። ምክንያቱም የእሱ ናቸው፣ በዋጋ ተገዝተዋል። ከዚህ በኋላ እሱ የሚያውቀው የእሱ እንደሆኑ ነው። ስለዛ ነው እየተናገረ ያለው። የእርሱ ሐሳብ በእያንዳንዳቸው ሲመጣ እርስ በርሳቸው በመጣው ሐሳብ አምነው እንዲቀበሉ እንዲቀባበሉ ነው የፈለገው ማለት ነው። አለበለዚያ እንዴት ቤተክርስቲያን ትቀጥላለች? አለበለዚያ እንዴት ወንጌል ይሰበካል? አለበለዚያ እንዴት የእግዚአብሔር ስራ ይሰራል? እንዴት ቤተክርስቲያን እየሰፋች ትሄዳለች? እነርሱ እርስ በርስ ካልተቀባበሉ እንዴት አድርገው የእግዚአብሔርን ስራ ይሰራሉ? እና ስለዚህ ጌታ ኢየሱስ ክርስቶስ ቁጥር 20 ላይ እውነት እውነት እላችኋለሁ ማናቸውንም የምልከውን የሚቀበል እኔን ይቀበላል አለ። እኔንም የሚቀበል የላከኝን ይቀበላል አለ ማለት ነው። ስለዚህ ምንድን ነው እኔ እንደ ማጠቃለያ ይሆናል ብዬ ቁጥር 20 ያሰብኩት እርስ በርስ መተጣጠብ የሚለው ሐሳብ የእግዚአብሔር ሐሳብ በእያንዳንዳችን በሐዋርያቶቹ በደቀ መዛሙርቱ በእያንዳንዱ ይመጣል። በዛን ጊዜ በአንዱ የሚመጣው ለሌሎች የሚጠቅም ነው የሚሆነው እና እኩል ነን አንተ እኔን እንዴት አይነት ነገር እንዳይመጣ ማለት ነው። አስቀድሞ ተናገረ። ያውም ምሳሌ ያደረገው እኔ መምህርና ጌታ የምትሉኝ ካጠብኳችሁ ብሎ ነው ያለው። እናንተ ደግሞ እርስ በርሳችሁ ትተጣጠቡ ዘንድ ብሎ ትእዛዝን እንደሰጣቸው ወይንም ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ ይላቸዋል ማለት ነው። ስለዚህ ይሄ ትምህርት እጅግ በጣም ወሳኝ ትምህርት ነው። ማናቸውንም ዋናው ነገር ምንድን ነው? እርግጠኛ እንሁን ብቻ፣ እርግጠኛ እንሁን። አንደኛ ምንድን ነው እርግጠኛ መሆን ያለብን? የእግዚአብሔርን የምንፈልግ ሰዎች ለመሆናችን እርግጠኛ እንሁን። ከስጋና ከደም ምክር ውጪ የሆነውን፣ ከሰይጣን ሐሳብ ውጪ የሆነውን የእግዚአብሔርን ምክር የምንፈልግ ሰዎች መሆናችንን እርግጠኛ መሆን ነው የሚያስፈልገው በመጀመሪያ ደረጃ። ከዛም በኋላ ደግሞ ይመጣል፣ የእግዚአብሔር ምክር ይመጣል። የእግዚአብሔር ምክር ሲመጣ ደግሞ ሌላ logic ውስጥ መግባት አያስፈልግም። ልክ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ብሎ እንዳለው ማለት ነው መሆን አለብን ማለት ነው። ሕፃናት እንደምታውቁት ያው critical thinker አይደሉም። የተሰጣቸውን ሁሉ የሚያደርጉ፣ የሆነ እሳት እኮ እንካ ተጫወትበት ብላችሁ የሚቃጠል እሳት እንትን ብትዘረጉላቸው እኮ የሆነ የሚያቃጥላቸው የሚጎዳቸው እንደሆነ ስለማያውቁ ምንድን ነው የሚያደርጉት? ወስደው ለመጨበጥ ነው እጃቸው የሚዘረጉት። ልክ እንደዛው ማለት ነው። እንደ ህፃናት ሆነን። ለምንድን ነው እንደ ህፃናት የምንሆነው? አንደኛ የሚነገረው ነገር እዚህ እውነተኛ ነገር ስለሆነ ብቻ ነው። ስለ እውነተኛ ነገር ነው እንደ ህፃናት እንድንሆን የተፈለገው፣ child like እንድንሆን የተፈለገው። ያለ ይሄ ሌላ ነገር የእግዚአብሔርን እውነት challenge የሚያደርግ እና የሚያጣጥል ነገር ውስጥ ሳንገባ ማለት ነው። እንዳለ እንድንቀበል ማለት ነው። እንደ ህፃናት እንድንሆን ተብሏል ማለት ነው። እና ስለዚህ ልክ እንደዛው ማለት ነው። ይሄ የሚመጣው ነገር እኛ እውነተኞች እንሁን፣ እውነትን የምንፈልግ መሆናችንን እርግጠኛ እንሁን። ከዛስ በኋላ የሚመጣውም ነገር ደግሞ በወንድሜ በእህቴ የሚመጣው ነገር እውነተኛ ይሁን አይሁን እርግጠኛ እንሁን። ምክንያቱም እውነትን የምንፈልግ ከሆነ ደግሞ ምንም ጥርጥር የለኝም እውነተኛ የሆነውን ነገር እንለያለን፣ discern ማድረግ አያቅተንም። ስለዚህ እውነተኛ የሆነው ነገር እንኳን እውነተኛ ያልሆነ ነገር እንኳን ቢመጣ፣ ከእግዚአብሔር ያልሆነ ነገር እንኳን ቢመጣ እንለይና እኛው መልሰን የተላክን እንሆናለን ማለት ነው። እንደ ተላከ ሆኖ የመጣው ሰው በውስጡ ያለው መልእክት ሌላ ቢሆን ለሱ ደግሞ እኛ የተላክን መሆን አለብን ማለት ነው። የእግዚአብሔርን ነገር በማቃናት ሊሆን ይችላል ማለት ነው። እና ስለዚህ እርስ በርሳችን የምንተናነጽ፣ የምንማማር፣ የምንገሳሰጽ እንድንሆን ጌታ ኢየሱስ ክርስቶስ አዟል ማለት ነው። ይህ ደግሞ ራስን ዝቅ በማድረግ ነው። አያችሁ፣ ጌታ ኢየሱስ ክርስቶስ እኔ መምህርና ጌታ ሆኜ ሳለሁ እንደዚህ እንደዚህ ካለ እኮ እናንተ ታዲያ እንዴት ነው? ሁላችሁም ወንድማማቾች ናችሁ። ጌታ የለም፣ መምህር የለም፣ ሁላችሁም አንድ ናችሁ። እና በምን ሂሳብ አንተ ማን ሆነ ልንል እንችላለን? ምንም ሂሳብ የለም ማለት ነው። ያንን ዘግቶታል ጌታ ኢየሱስ ክርስቶስ። ስለዚህ እርስ በርሳችን የምንቀባበል የምንማማር እንድንሆን ጌታ ፈልጓል ማለት ነው። እውነት እውነት እላችኋለሁ ማናቸውንም የምልከውን የሚቀበል እኔን ይቀበላል። ስለዚህ እናስብ፣ ነገሩ ከሰው ጋር የሚያያዝ አድርገን እንዳናስብ። የሚመጡ የእግዚአብሔር መልእክቶች ከግለሰቡ ጋር የሚያያዙ ሳይሆኑ እስከ እርግጠኞች እስከሆንን ድረስ፣ የእግዚአብሔር ሐሳብ ለመሆኑ እርግጠኛ እስከሆንን ድረስ እግዚአብሔር ነው እያገለገለን ያለው። ጌታ ኢየሱስ ክርስቶስ የግድ በአካል ስላልተገኘ ነው አይደለም፣ እንደሱ አይደለም። እና ስለዚህ በዛ መሰረት መሰማማት ያስፈልጋል ማለት ነው። እና ይሄንን ነገር ነው እኔ እንግዲህ የተረዳሁት። ወደፊት እናንተ ለራሳችሁ በግላችሁ ስታነቡ የበለጠ ብዙ ብዙ ነገር ከውስጡ ልታወጡ ትችላላችሁ ማለት ነው። እግዚአብሔር አምላካችን ይርዳን፣ በቃሉ መኖር እንድንችል፣ ተቀባብለን መኖር እንድንችል ጌታ ይርዳን እላለሁ። እዚህ ላይ እጨርሳለሁኝ። ወንድም ተሴ ጌታን አመስግንና ስለ ቃሉ ከዛ በመቀጠል ወደ ጸሎት ርዕሶቻችን እንሄዳለን።